በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን፣ አሜን። ምስጢረ ተክሊል ወይም የጋብቻ ስርዓትን ነው እየተማማርን ያለ ነው። ባለፈው ጥሎሽ የሚለውን አይተናል። ጥሎሽ ማለት የፍቅር የመገለጫ ወይም የፍቅር የመገለጫ ስጦታ ነው ብለን ያለውን ሰፋ አድርገን አይተናል። ቀጥለን ደግሞ የቃል ኪዳን ቀለበት የሚለውንም አይተናል። አሁን ቀጥሎ ያለውን እናያለን እንደ እግዚአብሔር ፈቃድ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬ የምናየው ጋብቻ አንድ ወንድ ከአንድ ሴት ጋር የሚል ነው። አሁን የመጀመሪያው የምናየው ይህን ነው፣ አንድ ወንድ ከአንድ ሴት ጋር። ቀጥሎ ደግሞ ከጋብቻ በኋላ የባልና የሚስት አኗኗር የሚል ነው። እንግዲህ እንዴት መኖር እንዳለባችሁ እንግዲህ ያለውን መጽሐፍ ቅዱስ ምን ይላል፣ እግዚአብሔር ምን ይለናል፣ እንዴት ነው አኗኗራችን፣ እንዴት እየኖርን ነው፣ artificial ነው ኑሯችን ወይስ ትክክለኛ ኑሮ ነው የምንኖረው የሚለውን ደግሞ እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ራሳችሁንም እየጠየቃችሁ ዛሬ ብዙ ነገር የምንማርበት ዘመን ነው። ጎረቤት እናያለን፣ ሰዎች እንዴት እንደሚኖሩ እናያለን። ያለንበት የምናየው ነገር ሁሉ አስተማሪያችን ነው። ስለዚህ የመጀመሪያው ጋብቻ አንድ ወንድ ከአንድ ሴት ጋር ነው ጋብቻ የሚባለው። ከዛ ያለፈ የለም። አንድ ሴት ሁለት ወንዶች ማግባት አትችልም። አንድ ወንድም ሁለት ሴቶች ማግባት አይችልም። ይህ ሕግ ነው። አዎ ሕግ መሆኑን ደግሞ ከመጀመሪያ ከተፈጥሮ ከመጀመሪያው ፍጥረት ላይ እንረዳለን ማለት ነው። እግዚአብሔር ይህ ፈቃዱ ቢሆን ኑሮ አዳምን ሲፈጥረው ሔዋንን ሲፈጥራት ሁለት ሔዋን አይደለም የፈጠረው፣ አንዲት ሔዋን ብቻ ነው። ለሔዋን ደግሞ ሁለት አዳሞች አይደለም የፈጠረው። አይ ይሄኛው ሲሰለችሽ ያኛው ወይም ደግሞ ይሄኛው ሲደብርሽ ያኛው አላለም። ስለዚህ ለአዳምም እንደዛው ነው። ይቺ እንደው ነጭናጫ ስትሆንብህ ወይም ጨቅጫቃ ስትሆንብህ እንደዚህ ስትሆንብህ ያችኛዋን አላለም እግዚአብሔር። ልብ በሉ ወገኖቼ፣ አላለም። ስለዚህ ጋብቻ አንድ ወንድ ከአንድ ሴት ጋር ነው። አንድ ወንድ ከአንድ ሴት ጋር ነው ጋብቻ የሚባለው። ማንኛውም የሰው ልጅ ይላል ከአንድ በላይ ማግባት እንደማይገባው ከመጀመሪያዎቹ ሰዎች ከአዳምና ከሔዋን መማር ይቻላል። ይህ ነው ትምህርታችን። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ጀምራችሁ አንብቡት። ረዳት እንፍጠርለት ለአዳም ረዳት አካሉ የሆነች ረዳቱ የሆነች እምትረዳው እሚረዳት ብሎ ነው እግዚአብሔር ሔዋንን ከጎኑ የፈጠረ። ስለዚህ ከመጀመሪያዎቹ ሰዎች ከአዳምና ከሔዋን መማር ይቻላል ይላል። ከአንድ በላይ ማግባት የሚፈቀድ ቢሆን ሁለት ወንድ ለሔዋን ወይም ሁለት ሴት ለአዳም በፈጠረላቸው ነበርና። ዘፍጥረት ምዕራፍ 1:17፣ ማቴዎስ 19 ቁጥር 9 እናገኘዋለን ማለት ነው። ይህንን በደንብ አድርጋችሁ እዩት። መመሪያችን የቤተ ክርስቲያን መመሪያ ይሄ ነው። ትምህርታችን የአዳምና የሔዋን ተፈጥሮ ነው። በቃ አስፈላጊ ቢሆን ኑሮ እግዚአብሔር ምቀኛ አይደለም ወገኖቼ። ለሰው የሚያስፈልገውን ነገር ሁሉ ሰጥቷል እግዚአብሔር አድርጓል። ስለዚህ አስፈላጊ ቢሆን ኑሮ ለሔዋን ሁለት አዳሞች ይፈጥር ነበር። ለመፍጠር ችግር የለበትም እግዚአብሔር። ለሰውም ምቀኛ አይደለም። ለአዳምም ሁለት ሔዋኖች ይፈጥር ነበር። ምን ችግር አለ? ከአንድ ጎኑ ሁለት ሴቶች አምጥቶ ቁጭ ቢያደርግለት ሁለቱንም ይኸው ሰጥቻለሁ ቢለው ይሆን ነበር። ግን አላደረገም እግዚአብሔር። ስለዚህ ሰው መማር ያለበት ከዚህ ነው ማለት ነው። ከዚህ መማር አለበት እና ይሄ ነው። ቀጥለን የምናየው ከጋብቻ በኋላ የባልና የሚስት አኗኗር ይላል። እንዳልኳችሁ እንግዲህ ራሳችሁን ማየት መቻል አለባችሁ። ከጎረቤት መማር መቻል አለባችሁ። አንዳንዱ የሚኖረው የውሻ ኑሮ ነው የሚኖረው ወገኖቼ፣ በጭቅጭቅ እሱ ሰክሮ ሲገባ እሷ ደግሞ ነገር ይዛ ስትጠብቅ ሲነጫነጩ የተወለደ ልጅ ካለ እንጂ እንዲህ ጆሮውን ደፍኖ አንዳንድ በድራማ መልክ አይታችሁ ታውቃላችሁ ወገኖቼ? በድራማ መልክ የሚያሳዩቸው አንዳንድ እንትኖች አሉ። ልጆቹ ሰልችተው በእነሱ ጭቅጭቅ የሚሄዱበት ነገር አጥተው ማለት ነው። ትምህርት እንዳይማሩ አንዴ ጓዳ ሲገቡ፣ አንዴ ከምኝታ ክፍል ሲገቡ፣ አንዴ ወደ እንትን ሲገቡ ልጆች እንኳን አሉ ብለው ማያፍሩ ሰዎች አሉ። ትንሽ ማይሸማቀቁ ሲጨቃጨቁ የሚጨቃጨቁበት ነገር እኮ ደግሞ ትልቅ ነገር አይደለም፣ ቁም ነገር አይደለም። ምክንያቱም እሱ ሰክሮ ነው የሚገባ፣ እሷ ደግሞ ዱላ ቆመጥ የሆነ ምላስ አላት፣ ያንን ይዛ ትጠብቃለች። ስለዚህ አናት አናቱን ትለዋለች እዛ ቁጭ ብላ፣ እሱ ደግሞ ሰክሯል፣ ገንዘቡን ጨርሷል። ስለዚህ እንደዚህ ያለ ኑሮ የሚኖሩ ሰዎች አሉ፣ artificial ኑሮ የሚኖሩ። እና አኗኗራችን እንዴት ነው? ሰው ከተጋባ በኋላ ከተዋሃደ በኋላ አንዳንዶቹ ደግሞ በጥቅማ ጥቅም ይጣላሉ። በጥቅማ ጥቅም ምናልባት እዚህ ዝርዝሩ ላይ እናያቸዋለን። ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል። መጽሐፍ ቅዱስ ነው እንደዚህ የሚለው። ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል፣ ሚስትም ለባሏ እንዲሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ላይ ተጽፎ የምናገኘው ነው። ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል ይላል። እየፈጸምክ ነው? አንተ ነው ወንድየውን የምጠይቅህ። እየፈጸምክላት ነው ወይ? እያደረግክላት ነው ወይ? ስንት እየየ እያሉ እያለቀሱ የሚኖሩ ሴቶች ስንት ናቸው? ስንት ናቸው እያረሩ የሚኖሩ? አዎ ልጅ ታሳቅፋታለህ። ልጅ ከወለደች የታባቷንም አትሄድም እያልክ እየፎከርክ የምትኖር ወንድ የለህም ወይ? ሁልጊዜ ምክንያት እየደረደርክ እኩለ ሌሊት እየገባህ ስንት የምታሰቃይ ወንድ የለህም ወይ? መጽሐፍ ቅዱሱ የሚለው የሚገባትን ያድርግላት ነው። የሚገባት ካንተ የምትፈልገው ነገር አላት እኮ፣ ላትናገርህ ትችላለች። ስንት እኮ እያለቀሱ እየየ እያሉ የሚኖሩ አንዴ ገብቼበት አለው ብለው መውጫ ያጡ የተቸገሩ ስንት የሚሰቃዩ ሴቶች አሉ። ስለዚህ ወንድሜ እባክህን እንዴት ነው እየኖርን ያለ ነው? ወገኖቼ ትምህርቱን የምትከታተሉ ሰው ሀገር ያላችሁ፣ ተጋብታችሁም ያላችሁ፣ ለመጋባትም እቅድ ያላችሁ፣ በእጮኝነትም ያላችሁ፣ በጋብቻም ያላችሁ ተስተካከሉ። ተስተካከሉ። ይሄ የእግዚአብሔር ቃል ነው።
በጋብቻ ያላችሁ ያልተስተካከላችሁ ተስተካከሉ። ትዳር ሰላም ነው። ትዳር ፍቅር ነው። ትዳር ነፃነት ነው። ትዳር እፎይታ ነው። አዎ ትዳር እርስ በርሳቸው የሚተቃቀፉበትና እርስ በርሳቸው የሚዋደዱበት ነው። እናት አባቷን ትታ፣ ወንድም እህቷን ትታ፣ አክስት አጎቷን ትታ አንተ ጋር ተጣብቃ መከራዋን የምታየው የሚገባትን ልታደርግላት እኮ ነው። አዎ ከአንተ የምትፈልገው እሷ ምንድን ነው? ፍቅርህን ትፈልጋለች። አዎ ስለዚህ እባካችሁ እባካችሁ ትዳር ቅዱስ ነው። ጋብቻ ክቡር ነው። ስለዚህ አንዳንዶቹ ደግሞ አንዳንድ ሰው ደግሞ የሚገባትን አድርግላት አለ። እስቲ ሴትስ አምባገነን ሆናችሁ ስንት እያሰቃያችሁ የምትኖሩ ሴቶች የላችሁም? በእጮኝነት ጊዜ ከአንዱ ወደ አንዱ ከአንዱ ወደ አንዱ ከአንዱ ደግሞ አሁን የቴክኖሎጂ መቼም ስንት መከራ ስንት ስቃይ ነው የሚያሳየው። አንድ ከአንቺ ጋር እዚህ ተቀምጦ ከስንቱ ጋር ስትደዋ፣ ስንቱ ጋር ስታወሪ፣ ስንቱ ጋር እባካችሁ ወገኖቼ ምንድን ነው ለምንድን ነው እንደዚህ የምንሆነው? አዎ ይላል የሚገባትን ሁሉ መፈጸም ይገባዋል ይላል። ሚስትም ለባሏ እንደዚሁ የሚገባውን አድርገሽለታል ወይ? አዎ ሞራሉን ጠብቀሽዋል? የሚፈልግሽን ከአንቺ የሚፈልገውን ነገር አድርገሽለታል? አዎ ራስ ወዳዶች እኮ ነን ወገኖቼ፣ ራስ ወዳዶች ስንት የምናሰቃይ ሴቶች የላችሁ? የትዳር አጋርሽ፣ ወንድምሽ፣ ባልሽ እናት አባቱን ትቶ ከአንቺ ጋር ተጣብቆ አንቺን እናትም አባትም አድርጎ ተቀምጦ ስንት የሚያሰቃዩ አሉ እኮ፣ ስንት የሚያሰቃዩ፣ ስንት ነገር የሚያደርጉ። እባካችሁ ያልተስተካከላችሁ በጋብቻ ያላችሁ አግብታችሁ ያላችሁ በምንም በምንም ይሁን በሽማግሌም ይሁን በመዘጋጃም ይሁን በምንም ይሁን ተጋብታችኋል። መተሳሰር አለባችሁ። መተሳሰብ አለባችሁ። ከተጋባችሁ በኋላ ደግሞ አሁንም ጋብቻ የምንለው እኛ ቤተክርስቲያን የኛ ቤተክርስቲያን በስጋ ወደሙ ነው። ንስሐ ገብታችሁ ወደ ስጋ ወደሙ አምጡ፣ ወደ ቤተክርስቲያን አምጡ፣ ጋብቻችሁን አስባርኩ። እግዚአብሔር የተባረከ ልጅ እንዲሰጣችሁ፣ ማኅፀነ ለምለም እንዲያደርጋችሁ፣ ትዳራችሁን እንዲባርክላችሁ፣ ያሰባችሁት እንዲሳካላችሁ ወደ ቤተክርስቲያን ማምጣት። ገና ያልተጋባችሁ በእቅድ ያላችሁ ደግሞ በቤተክርስቲያን ተጋቡ። ጋብቻን አትፍሩ። በስጋ ወደሙ መጋባት ለምንድን ነው የምንፈራው? ብዙ ሰዎች ምክንያት ይደረድራሉ። አንዳንዱ የሆነ እንትን ሆኖ የሚታየው አለ፣ የሚከብደው ነገር አለ። አንዳንዱ ደግሞ ገና በልጅነቴ በወጣትነቴ ምን መጣብኝ ብዬ ነው ትላለች እሷም እሱም እንደዛው ገና በልጅነታችን ልክ ቁርባን ማለት እንደ እስረኛ አድርጎ ማስቀመጥ፣ አንድ ለአንድ ተወሰኑ ነው የተባለው። ከአንድ ለአንድ ውጭ፣ አዎ ከአንድ ወንድ ውጭ ሌላ ነገር እንዳታደርጊ እግዚአብሔር አዞሻል። ከአንድ ሴት ውጭ ሌላ ነገር እንዳታደርግ እግዚአብሔር አዞሃል። ስለዚህ ምንድን ነው ፍለጋው? በወጣትነትም ሆነ በልጅነትም ሆነ ምንም ሆነ አንድ ለአንድ ተወስነ እንድትኖረው፣ አታመንዝር፣ አትስረቅ፣ አትግደል የሚለው ለቆራቢ ብቻ አይደለም፣ ለሁላችሁም ነው። ለሁሉም ሰው፣ ሰው ለሆነው ሁሉ ነው። ሰው ለሆነው ሁሉ። ስለዚህ ስጋ ወደሙ በስጋ ወደሙ መጋባት ብዙ ሰዎች ይፈራሉ። አዎ የሆነ ትርክት ሌላ ነገር ተሰጥቷቸው ሰጥተው ትርጉም ሰጥተው የሚያወሩ ሰዎች አሉ። በጣም ይፈራሉ። ልክ እንደ እስር ቤት አድርገው የሚመለከቱ ሰዎች አሉ። አንዳንዶቹ ደግሞ በቃ በስጋ ወደሙ ከተጋባ መዋብ አይቻልም፣ መኳኳል አይቻልም። ለምንድን ነው የምትኳኳየው? ከባልሽ ውጭ የት ልትሄጂ ነው?
ወገኖቼ ውበታችን እግዚአብሔር ነው። ውበታችሁ እግዚአብሔር ነው። አዎ የሰጣችሁ ውበት ይበቃል። የቃየል ልጆች እኮ መኳኳል ምናምን፣ ጥፍር ቀለም፣ የተለያየ ቀለም፣ የተለያየ color፣ የተለያየ እንትን የቃየል ልጆች ያመጡት ኃጢአት እኮ ነው። ሰይጣን እኮ ነው ያስተማራቸው። ሰይጣን አስተማራቸው ነው የሚለው መጽሐፈ ሄኖክ ምዕራፍ 12 ላይ አንቡት። ሰይጣን እንዳስተማረ ይናገራል። ቁልጭ አድርጎ የቃየል ልጆች አዎ ስሩን እየማሱ የተለያየ ነገር እየቀመሙ ይሄ ጥፍራቸውን፣ ይሄ ጣታቸውን፣ የተለያየ ቀለም፣ የተለያየ ጌጣጌጥ፣ የተለያየ የምንዝር ጌጥ ነው የሚለው። ስለዚህ ከአንድ ባል ውጭ አንቺ የምትኳኳዩ አንቺ ብትዩ ምን ብትዩ ምንድን ነው? ውበታችን እግዚአብሔር ነው። ውበታችን አምልኮታችን ነው። ጌጣችን ሽልማታችን እግዚአብሔር ነው። እባካችሁ ደካሞች አንሁን ወገኖቼ፣ ደካሞች አትሁኑ። አስተሳሰባችን አዎ ሰፋ ያለ የበሰለ መሆን አለበት። ስለዚህ አንዳንዶቹ በዚህ ሁኔታ ይፈራሉ። ስለዚህ ሚስት የሚገባትን ታድርግለት፣ ባልም የሚገባትን አድርግላት፣ የሚገባውን አድርጊለት። ይሄ ነው ትዳር ማለት፣ ኑሮ ማለት ይሄ ነው። Artificial ኑሮ አትኑሩ ወገኖቼ፣ artificial ኑሮ አትኑሩ። አዎ ዝም ብሎ እያታለሉ መኖር ትክክል አይደለም። እያታለልክ አትኑር፣ እያታለልሽ አትኑሪ። በትክክለኛ ኑሮ ነው መኖር ያለባችሁ። አዎ ከተጋባ በኋላ ሰው ይሄ አንቺ ገንዘብ ነው፣ ይሄ የኔ ገንዘብ ነው፣ በቁሳቁስ መጣላት፣ በተለያየ ነገር መጣላት፣ በተለያየ ነገር መጋጨት፣ ይሄ artificial ኑሮ ነው ወገኖቼ። ስለዚህ እባካችሁ ህይወትሽን ሰጥተሽ የለም ወይ? ህይወትህን ሰጥተሃት የለም ወይ? በቁሳቁስ መጣላት ምን ማለት ነው? Artificial ኑሮ አትኑሩ። ይህን ነው የሚያዘን እግዚአብሔር። ስለዚህ ከጋብቻ በኋላ የባልና የሚስት አኗኗር ነው ርዕሳችን። ሁለተኛ፣ አንደኛው ይህ ነው። ሁለተኛ ለጾምና ለጸሎት ከተወሰነ ጊዜ በስተቀር ሰይጣን ድል እንዳይነሳቸው መለያየት የለባቸውም ይላል። ይህንንም ሐዋርያው ቅዱስ ጳውሎስ ነው የሚነግረን። ልብ በሉ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 እስከ 6 ድረስ ያለውን ኃይለ ቃል መጽሐፍ ቅዱስ አንቡት። ለጾምና ለጸሎት ከተወሰነ ጊዜ በስተቀር ሰይጣን ድል እንዳይነሳቸው መለያየት የለባቸውም፣ አብረው ይኑሩ ነው የሚለው። አብረው ይተኙ ነው የሚለው። ልብ በሉ። አራት ነገሮች እነግራችኋለሁ። አሁን ስለ ምኝታ ነው፣ እንዳይለያዩ ነው የሚለው ቅዱስ ጳውሎስ። ግን ምን አስቀምጧል? ለጾምና ለጸሎት ከተወሰነ ጊዜ በስተቀር። የተወሰነ ጊዜ የተባለው ምንድን ነው? አራት ነገሮች አሉ በትዳር ውስጥ የሚከለከሉ፦ አጽዋማት፣ በዓላት፣ ህርስ፣ ትክት። እነዚህ እነግራችኋለሁ። ምንድን ናቸው እነዚህ? ትክት ማለት ምንድን ነው? ህርስ ማለትስ ምንድን ነው? በግዕዝ ቋንቋ ነው። እዚህ የተቀመጠው ጾም እንደምታውቁት ያው ጾም ነው። በጾም ጊዜ አበይት አጽዋማት አሉ። ምናልባት ጾሙ በሙሉ ምናልባት አብራችሁ አተኙ፣ ግንኙነት አታድርጉ ማለት በጣም ምናልባት ከባድ ሊሆን ይችላል። ነገር ግን ለጾምና ለጸሎት ከተወሰነ ጊዜ በስተቀር ይላል። በጾም ጊዜ አብይ ጾምን የሚያክል ጾም፣ ጾመ ፍልሰታን ያክል ጾም፣ ለምሳሌ ዓርብ ሮብ ለምሳሌ ይጾማል። ዓርብ ሮብ ይጾማል። ዓርብ ሮብ ግንኙነት አይደረግም፣ ነውር ነው በቤተ ክርስቲያን። ስለዚህ እነዚህ ጾም፣ ጸሎት፣ ጾሙ ጋራ ጸሎት አለ፣ ጾሙ ጋራ ስግደት አለ። ጾሙ ጋራ ከነዚህ ከቅቤ ከስጋ መለየት ብቻ አይደለም፣ ከዚህ ከእንደዚህ ያለውም ግብር መለየት ያስፈልጋል። ምክንያቱም በዛን ወቅት በረከት የምናገኝበት ለትዳርም ለኑሮም ለምናስበው ለምናቅደው ሰው ዘላለማዊ አይደለም፣ ጊዜያዊ ነው። ስለዚህ እግዚአብሔር ትዳሩን እንዲባርክለት፣ እግዚአብሔር ኑሮን እንዲባርክለት፣ ገንዘቡን እንዲባርክለት፣ ስራውን እንዲባርክለት፣ ልጆቹን እንዲባርክለት ጾም ያስፈልጋል ለተወሰነ ጊዜ። ምክንያቱም ጾም የሚገባበት ጊዜ አለ፣ የሚወጣበት ጊዜ አለ። የተወሰኑ ቀናት ነው የሚጾሙት። ያንን ተለይቶ ከአልጋ ወርዶ መሬት ላይ እየተኙ መጾም ያስፈልጋል። ሱባኤ መያዝ ያስፈልጋል። በጎ ነገር የበለጠ ነገር ለማግኘት ማለት ነው። ስለዚህ በጾም ሲለይ ጸሎትም አብሮ አለ። የተለያየ ሲሆን አብሮ መጸለይ፣ ባልና ሚስት ሳይለያዩ አብሮ መጸለይ፣ የስጋ ፍላጎትን ገጥቶ ያ እንዳይተያዩ ያንን ትንሽ የተወሰነ ገደብ ሰጥቶ መጾም ያስፈልጋል። አንደኛው ይህ ነው። ሁለተኛው በዓላት የምንላቸው አቤት አቤት በዓላት አሉ። ለምሳሌ ሰንበት አለ። ጾም እንዳለ ሆኖ ሰንበት አለ። እመቤታችን በዓል አለች። ቅዱስ ሚካኤል በዓል አለ። ዓመታዊ በዓላቶች አሉ። እነዚህ ደግሞ ቤተክርስቲያን ሂደን የቻልነው ስጋ ወደሙ የምንቀበልባቸው፣ ያልቻልነው ደግሞ ንግስ በዓልም ሂደን ቤተክርስቲያን ደርሰን ደጅ ጸንተን ጸሎት አቅርበን የምንመጣባቸው ጊዜያቶች ቀናቶች ስለሆኑ የበለጠ በረከት የምናገኝባቸው አምልኮታችን የምንፈጽምባቸው ስለሆኑ በእነዚህ ቀናት አለመገናኘት ፍትሐ ነገሥት ነው የሚከለክለው፣ ይከለክላል። ለምን? የበለጠ ነገር የምናገኝባቸው ማለት ነው። እነዚህ ግን ቅዱስ ጳውሎስ ምንድን ነው ተነጋግረው ተስማምተው ነው የሚለው። ሁለቱ መስማማት አለባቸው። እሷ ትንሽ በክርስትናው ትንሽ እንዲያው ከረር ያለች ሆና እንደዚህ ብላ ጉልበት አሳይታ እምቢ ማለት የለባትም። ምክንያቱም ቅድም መጀመሪያው ክፍል ላይ ያየነው ምንድን ነው? አዎ ለባሏ የሚገባትን ታድርግለት ነው የሚለው። አዎ እሷ የኔ አካል ነው የራሴ አካል ነው ስጋዬ ነው ብላ ማዘዝ አትችልም ነው የሚለው። የሚያዘው ባሏ ነው ነው የሚለው። አዎ የምታዘው ሚስቱ ናት ነው የሚለው። ስለዚህ የኔ የራሴ አካል ነው ብሎ እሱ ማዘዝ አይችልም፣ የምታዘው እሷ ናት ነው የሚለው ቅዱስ ጳውሎስ። ስለዚህ ሁለቱ መነጋገር አለባቸው። ነገ ይህ ሳምንት ይህ ሁለት ሳምንት ጾም ነው፣ የእመቤታችን ጾመ ፍልሰታ ነው። ስለዚህ ካልጋ ተለያይተን ከመኝታ ተለያይተን በጾም በስግደት በጸሎት እናሳልፋት ብለው መነጋገር አለባቸው፣ ቁጭ ብለው በቃ። ስለዚህ ያ እንደዛ ሆኖ ሲነጋገሩ ምንድነው የስጋ ፍላጎታቸው ይገታል ማለት ነው። የስጋ ፍላጎታቸው ይቆረጣል ማለት ነው። ስለዚህ ውሳኔ ይወስናሉ። ሰው ውሳኔ ከወሰነ እኮ ፍላጎት የለም እኮ፣ የስጋ ፍላጎት የለም፣ ይጠፋል። በድንግልና በቅድስና የሚኖሩ አባቶቻችን አሉ አይደለም እንዴ? አዎ ተፈጥሮ አካል እኮ አላቸው። የተፈጥሮ ባህሪ እኮ አላቸው። ገተውት ግን ይኖራሉ ለዘላለም ለመንግስተ ሰማያት ለጽድቅ ብለው ማለት ነው። እንኳን ለተወሰነ ጊዜ ይሄ ነው። ሁለተኛው ደግሞ በዓላት ምንላቸው አበይት በዓላት ቤተክርስቲያን ሂደን ቅድም እንዳልኳችሁ የበለጠ ነገር አግኝተን ጸድቀን ስጋ ወደሙ ተቀብለን ምንመጣባቸው በዓላቶች ሁለቱ ቁጭ ብሎ መነጋገር፣ ዛሬ እኮ ነገ እኮ ቤተክርስቲያን የምንሄድበት ነው፣ ዕለተ ሰንበት ነው፣ ስለዚህ ይህን ማድረግ የለብንም ብለው መወሰን መቻል አለባቸው፣ መነጋገር መቻል አለባቸው። ስለዚህ እነዚህን መማር ያስፈልጋል። ሌላው ሶስተኛው ህርስ የምንለው ማለት ነው። ህርስ ማለት አራስ የወለደች ሴት ግንኙነት እንዳታደርግ ክርስትና እስከምታስነሳ ድረስ ይከለክላል፣ ሕግ ነው። ሴት ከወለደች እስከ 80 ቀን፣ ወንድ ከወለደች እስከ 40 ቀን ድረስ። በዚህ መካከል የሚገናኝ ወንድ የተረገመ ነው ነው የሚለው መጽሐፍ ቅዱስ። የሚገናኛት ወንድ የተረገመ ነው።
የምትገናኝ ከሆነች እሷም የተረገመች ናት ነው የሚለው። ስለዚህ ሶስተኛው ይሄ ነው ህርስ የምንለው አራስ ሴት ማለት ነው። አራተኛው ደግሞ ትክት የምንለው ወይም የሴት ልጅ ወርሃዊ ግዳጇ ማለት ነው። በዛን ጊዜ በዛን ወቅት ይከለክላል፣ ፍት መንፈሳዊ ይከለክላል። ይሄ በሳይንሱም እናንተም የምታውቁት ነው፣ በሳይንሱም አለ። ነገር ግን ያው በሳይንሱ የጤና ጠንኮች እንደዚህ አባለዘር ምናምን የሚከሰት እንዳይሆን የሚል እንትን ነው ያለው። ነገር ግን በስርዓቱ በስነ ስርዓት ግን ይህን ነው። እነዚህ አራት ነገሮች ማወቅ መማር አለባችሁ። ትውልዱ መማር አለበት፣ ማወቅ አለበት፣ መማር ያስፈልጋል። እነዚህን አራት ነገሮች መጠበቅ አለበት። ከነዚህ ውጭ አይለያዩ ነው የሚለው። ስለዚህ ለጾምና ለጸሎት ከተወሰነ ጊዜ ማለት እነዚህ ናቸው። የተወሰነ ጊዜ የሚለው የተወሰነ ጊዜ ሐራስ የምትሆንበት፣ የተወሰነ ጊዜ ደግሞ ያው የወራ ግዳጅ የምትሆንበት ጊዜ ይሆናል። ከነዚህ ውጭ ግን እነዚህንም ቢሆን ተነጋግረው መወሰን ያስፈልጋል። ከሆነች አይ ሆኛለሁኝ አትቅረበኝ ልትለው ትችላለች፣ ልትነግረው ትችላለች። ስትወልድም ይታወቃል። ስለዚህ ይሄ እነዚህ ነገሮች ናቸው። ፍትሕ መንፈሳዊ እንኳን ከእርግዝና ጀምሮ ነው የሚከለክለው። አዎ እነዚህ ነገሮች ናቸው። ሶስተኛው ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስትም ለባሏ መታዘዝ ይገባታል። እንዲሁም ክርስቶስ ቤተ ክርስቲያንን እንደሚወዳት ባል ሚስቱን መውደድ መርዳት ይገባዋል ነው። ይህ ትክክል ነው። መረዳዳት የምንለው ነው። መረዳዳት የሚባለው አንዳንድ ጊዜ እንደዚህ ብሏል ብለው መጽሐፍ ቅዱስን አጣመው ይተረጉሙና እኔ አዛዥ ነኝ፣ እኔ ፈላጭ ነኝ፣ እኔ ቆራጭ ነኝ፣ እኔ ያልኩት ብቻ ነው የሚሆነው፣ ወንድየው እንደዚህ ይላል። አሁን ደግሞ ሴቶች ደግሞ ሴት ደግሞ የሴቶች ጊዜ ነው፣ ዘመነ ሴቶች ነው፣ እንደዚህ ያለ ነው። አሜሪካን አካባቢ እዛ ያሉ አንድ ሰዎች አሉ፣ ልጆች አሉኝና ይነግረኛል። አንድ ቀልደኛ ወጣት አለና አባ አለኝ። አቤት አልኩት። እኛ እኮ እየፈራን ነው የምንኖረው አለኝ። ለምን ስለው ሴቶችን እንፈራቸዋለን፣ ያስፈራሩናል። የዚህ ሀገር ሕግ ለሴት የሚደግፍ መብት ነው ያለው። አንድ ሴት ልጅ ዋሽታ የሆነ ነገር ሂዳ ከከሰሰች እመቃት ነው የሚወርደው ወንዱ እስር ቤት ታስሮ ነው የሚኖረው። ዋሽታ ለምሳሌ አሁን ቀደም በእንትን ሰምቻለሁኝ። አስገድዶ ሊደፍረኝ ባሏን እኮ ነው አስገድዶ ሊደፍረኝ ብላ የከሰሰች ሴት አለች። ባሏ እንግዲህ ሚስቱን እሷ ካልወደደች መድረስ አይችልም ማለት ነው። በጣም ከባድ ነው። እንግዲህ ባሏን እስከዚህ ድረስ ደፍራ እንትን የምትልበት መብት ነው። ስለዚህ ጥያቄ ክርክርም የለውም እዛ ላይና እኛ እየፈራን ነው የምንኖረው አለኝ። እና እንግዲህ መብት አገኘን ብሎ ደግሞ አካልህን የራስን ሰውነት የራስን አካል አሳቅቆ እያስፈራሩ መኖር ትልቅ ክህደትም ነው። ትልቅ የክርስትና እንትንም አይደለም። ስለዚህ ሁለቱ መረዳዳት አለባቸው። እየተረዳዱ ነው መኖር ያለባቸው። እሷ የእሷ ረዳት ነው፣ እሷ ደግሞ የእሱ ረዳት ናት። መረዳዳት ስንል ባለፈውም ብያቸዋለሁኝ። መረዳዳት ሲባል የስጋ ስሜት ሳይቀር መረዳዳት ያስፈልጋል። የስጋ ስሜት ምናልባት እሱ ሊሸነፍ ይችላል። ምናልባት እሷ እንደዛ ልትሸነፍ ትችላለች። ፍላጎት ሊኖራት ይችላል። የስጋ ስሜትም ቢሆን መረዳዳት ያስፈልጋል። የእሷን ስሜት ሊረዳ ይገባል። የእሱን ስሜት ልትረዳው ይገባል። መረዳዳት ሲባል ዝም ብሎ ኢኮኖሚ ወይም ደግሞ ሐሳብ የምናምን ብቻ አይደለም። መረዳዳት ያስፈልጋል። ሐሳቡን መረዳት፣ የእሱን ችግር መረዳት፣ የእሷን ችግር መረዳት። አንዳንድ ጊዜ ሰዎች ማይግባቡባቸው ነገሮች አሉ። ትነጫነጫለች ወይም ይነጫነጫል። አሁን አንዳንድ ጊዜ አይታችሁ ከሆነ ስራ ውሎ ይመጣል። እዛ የሆነ ነገር አጋጥሞታል፣ ወይም ተጣልቷል፣ ወይም ተጋጭቷል። እቤቱ ሲገባ ያንን እንትን የሚወርድባት እሷ ላይ ነው እና የሚነጫነጩ ሰዎች አሉ። አዎ ሲነጫነጭ ደግሞ ምን ብለው በቃ እንደው እዛ ላይ እንደዛ አይደለም። ስሜቱን መረዳት፣ ምን ሆኖ ነው ይህ ሰው ከመቼ ወደዚህ ነው እንደዚህ ሆነው፣ ምን ሆኖ ነው፣ ምን አጋጥሞት ነው? ቀስ ብሎ ከተረጋጋ በኋላ መጠየቅ ያስፈልጋል። እሷንም እንደዛው ከመቼ ወደዚህ ነው እንደዚህ ሆነች፣ ምን ሆና ነው፣ ምን አጋጥሟት ነው? አሁን እኛ እንደዛ አይደለም የምናደርገው፣ እንደዛ ነው እንደምናደርገው ወገኖች፣ አይደለም እኮ። እና መረዳዳት ያስፈልጋል። ከዛ ከሷ ደግሞ ብሰን ቁጭ እንላለን እና ያልሆኑ ቃላቶች መወራወር ይመጣል። ከዛ ሳይታሰብ ወደ ጥላቻ ይገባል ማለት ነው። እና ስሜትን መረዳዳት ያስፈልጋል። እና በዚሁ ስጋዊ እንትናቸውንም መረዳዳት። ምናልባት አንዳንድ ጊዜ ፈተናዎች አሉ። ሰይጣን የሚፈትነው ሚስቱ ላይ ይፈትናል፣ ባሏ ላይ ይፈትናታል። እና እንዲህ ያሉ ስሜቶችን መረዳዳት ያስፈልጋል። ይህንን ነው ቅዱስ ጳውሎስ የሚነግረን። መውደድ አለበት፣ እሷም መውደድ አለባት፣ እሷ ማክበር አለባት፣ እሱም ማክበር አለበት። እና ይህንን ማድረግ አለባቸው እንጂ የበላይ የበታች የለም። ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ቁጥር ከ2 ጀምሮ እስከ 33 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ተጽፎ የምናገኘው ነው። እንደዛ አድርገው መገመት የለባቸውም ሰዎች። እንደዛ አድርገው የሚገምቱ ሰዎች አንዱን የበላይ አንዱን የበታች፣ እሷ ለምሳሌ የበታች ናት። ባለፈው ብያቸዋለሁ። በኢኮኖሚውም ቢሆን እኩል መሆን መቻል አለባቸው። ካልሆነ ደግሞ እሷ የምትሰራውን ስራ መረዳት መቻል አለበት። ምናልባት እሷ የቤት እመቤት ልትሆን ትችላለች። ልጅ እያሳደገች ነው። ልጅ እየወለደች ነው። ከዚህ በላይ ምን ልታደርግ ነው የምትፈልጋት አንተ? ስለዚህ የአንተን ልጅ ነው እያሳደገች ያለችው። ቤት ስራ እየሰራች ነው። ከዛም በላይ ደግሞ ትምህርት ቤትም ይሄዳል። ልጅም ልታመጣል፣ ልጅም ልታደርስ ትችላለች። ሌሎች ሌሎች ስራዎችም ትሰራለች። ስለዚህ አንዳንድ ጊዜ ጭፍን ያለ በቃ እንዲያው እንትን አመለካከት ያለን ሰዎች አለን። እሷም እንደዚሁ ምናልባት እሱ ገቢ ላይኖረው ስራ ላይኖረው ምናምን ይችላል። ገብተሽበታል። መጀመሪያ ማሰብ ያስፈልጋል። መጀመሪያ መጠናናት፣ መጀመሪያ መነጋገር ያስፈልጋል። ሰው ከተጋባ በኋላ ትዳሩን artificial ኑሮ መኖር የለበትም። ስለ አኗኗር ነው እየተነጋገርን ያለነው። Artificial ኑሮ መኖር የለባችሁም። ቀድማችሁ አስተካክሉ፣ ቀድማችሁ ተነጋገሩ፣ እግዚአብሔርን በጸሎት ጠይቁ፣ ተጠናኑ። አዎ ይሄ ነው። ይህን ነው የሚለን። አንዱ የበታች አንዱ የበላይ መሆን የለበትም። ሁለቱም እኩል ናቸው። ተከባብሮ መኖር ነው እንጂ አንዱ ጊዜ አገኘውኝ አንዱ ደግሞ አሁኑ ጊዜ የኛ ነው፣ የሴቶች ጊዜ ነው፣ የወንድ ጊዜ ነው፣ እንደዚህ ያለ ነገር የለም በመጽሐፍ ቅዱስ። ሁሉም እኩል ነው በእግዚአብሔር ዘንድ። አዎ እሷም የራሷ ስጦታ አላት፣ እሱም የራሱ ስጦታ አለ። ስለዚህ የእሷ ስጦታ ለእሷ አይሆንም፣ የእሱ ስጦታ ደግሞ ለእሷ አይሆንም። ሴት የራሷ ጸጋ፣ የራሷ የተሰጣት ጸጋ አላት፣ ክብር አላት። ያለ እሷ መኖር አይችልም። ውሸት ነው፣ መኖር አትችልም። አዎ ያለ እሱም አንቺ መኖር አትችልም። ይህ ስጦታ ነው። በቃ የወንድነት ስጦታ አለው፣ የሴትነት ስጦታ አላት። የሴትነት ጸጋ አለሽ፣ የወንድነት ጸጋ አለው። ተረዳድቶ ተደጋግፎ መኖር ነው፣ መኖር ነው። ይህ ነው አራተኛው። ሶስትን አይተናል። አራተኛው በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ተጽፎ የምናገኘው ነው። በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው። ይሄ ነው ቅድም ያልነው ነገር። አሁን አምጥቶ ሁሉንም ደመደመ። አዎ በመተማመን መኖር አለበት። አንድ ሰው ስልክ ሲደውል የት ነው የደወልከው? ከማን ጋር ነው የደወልከው? ማንን ያወራህ? መደንገጥ። አዎ መተማመን አለባቸው።
እንደዚሁ እሷም ደግሞ የሆነ ድምፅ ከሰማ ድንጋጤ፣ ፍርሃት፣ ጭንቀት ከሰው ጋር ማውራት የለባትም። የምትኖረው እኮ በዓለም ነው፣ ሰው ጋር ነው። ስራ ሊያገናኛት ይችላል። ስራ ባልደረባ ሊኖራት ይችላል። ወንድ ጋር አወራች ብሎ የወንድ ድምፅ ከሰማ ስንት ሰዎች ናቸው እንደዚህ ያለ ድንጋጤ፣ ፍርሃት የነበረውን ፍቅር ይቀንሳል። እና እንዲህ ያለ ዘመን እንዲህ ያለ ጊዜ ለምን ነው ታዲያ ስልክ ለምን ገዝተህ ሰጠሃት? ለምን ስልክ ገዛች? ስልኩን እኮ ልታወራበት ነው። እኔ የሚገርማችሁ ነገር በአንድ ስልክ የሚጠቀሙ ሰዎች አሉ። እኔ አንዳንድ ሰዎች ያየኋቸው በአንድ ስልክ ነው የምንጠቀመው አለች አንዷ። እዛ ኳታር እያለሁኝ በአንድ ስልክ ነው የምንጠቀመው አለች። ከማን ጋር? ከባሌ ጋር። ለምን አያምነኝም? ልብ በሉ። እሷ አያምናትም፣ እሷም አታምነው። እንዴ ይሄ ኑሮ ነው ወይ? እንዴ artificial ኑሮ ነው። እባካችሁ ልጆቻችን artificial ኑሮ አትኑሩ። ተማመኑ፣ እመኙ፣ እመናት። ስራ አላት፣ ወጥታ ትገባለች፣ ከሰው ጋር ታዋላለች፣ ሰው ናት። ብዙ ወንድሞች፣ ብዙ መንፈሳዊ ወንድሞች ይኖራታል። ብዙ መንፈሳዊ እህቶች ይኖራታል። ብዙ የምታውቃቸው የሰፈር ልጆች ይኖራታል። ገና ሰው ጋር አወራች ብለህ አንተ ይህን ያህል ስቃይ ማሰቃየት የለብህም። እንደዚሁ አንቺም ብዙ እህቶች ይኖሩታል፣ እሱ ብዙ ጓደኞች ይኖሩታል። የሰፈር ልጆች ሊኖሩ ይችላሉ። መንፈሳዊ እህቶቹ ሊሆኑ ይችላሉ። ስለዚህ ብዙ ሰው እኮ ብዙ እንትን አለው እኮ። ያወራውን ሁሉ በቃ ከኔ ውጭ ነው፣ ማን ጋር ነው ያወራሃት፣ ምንህ ናት እንዴ አይባልም። መተማመን ያስፈልጋል። ስለዚህ እባካችሁ artificial ኑሮ አትኑሩ። Artificial ኑሮ አትኑሩ። ስለዚህ አትሸዋወዱ። ትዳር ነው፣ ቀልድ አይደለም። ቀልድ አይደለም። በትዳራችሁ ላይ አትቀልዱ። የሚቀልዱ ሰዎችም አሉ፣ የሚቀልዱ ትዳራቸው ላይ። ስለዚህ ምንድን ነው የሚለው ሐዋርያው ቅዱስ ጴጥሮስ? በመተማመን በአንድ ሐሳብ፣ በአንድ ሐሳብ ነው የምትኖሩት። አሁን በአንድ ሐሳብ ነው የሚኖረው ሰው። ደሞዛቸውን እንኳን አንዳንድ ሰዎች እኮ ደሞዛቸውን እንኳን ማያሳውቁ ሰዎች አሉ፣ የሚሸዋወዱ። እሷ ለእሷ አታሳውቀው፣ እሱ ለእሷ አያሳውቃትም። ምስጢረኞቹ ደግሞ ጓደኞቿ እኮ ያውቃሉ፣ ሌሎች ጓደኞቿ ያውቃሉ፣ ባሏ ግን አያውቅም። የእሱ ጓደኞች ያውቁታል፣ ሚስቱ ግን አታውቀውም። ለምን ከነገርኳት በቃ የት ወደቀ የት እንትን አለች ብላ እንትን። ለምንድን ነው የምንሸዋወደው? ለማን ነው የምትሸውደው? የራስህ እኮ ነው፣ ትዳርህ እኮ ነው፣ ኑሮህ እኮ ነው። ምን አለ ሰርተህ ያመጣኸውን ብትሰጣት፣ ሰርተሽ ያመጣሽውን አንቺ ያመጣሽውን ብትሰጪው፣ ይኸው ይህን አግኝቻለሁ ብለሽ ተማምናችሁ የምታስቀምጡትን ማስቀመጥ። በትዳር ውስጥ ወገኖቼ ይሄ እኔ ነው ይሄ አንቺ ነው የሚባል ነገር መኖር የለበትም። ከመጀመሪያው መኖር የለበትም። በቃ ከመጋባታችሁ በፊት ያደረጋችሁት ነገር ካለ ዞሮ ዞሮ የእናንተ ነው። ዞሮ ዞሮ የእናንተ ነው። ነገር ግን መጀመሪያ መስመር ማስያዝ ያስፈልጋል። ከዛም በኋላ ደግሞ ማድረግ ያለባችሁን ነገር በአንድነት አንድ account መክፈት፣ በጋራ በአንድነት ማስቀመጥ፣ ንብረት በአንድ ማስቆጠር፣ በአንድ ማስቀመጥ፣ በአንድ ማውጣት፣ በአንድ ማግባት መሆን ያለበት ይህ ነው። አዎ ትክክለኛ ትዳር የሚሆነው ይሄ ነው። መተማመን የሚለው በአንድ ልብ የሚለው ይሄ ነው። ስለዚህ በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው። ይሄ ነው ትዳር የሚባለው፣ ይሄ ነው ወገኖቼ። በመተማመን በአንድ ሐሳብ በአንድ ልብ መኖር ያስፈልጋል። እንደዚህ ሆናችሁ እንድትኖሩ ነው እየመከርናችሁ እያስተማርናችሁ ያለነው ልጆቻችን። Artificial ኑሮ አትኑሩ። እየተሸዋወዳችሁ አትኑሩ። እየተቀላለዳችሁ አትኑሩ። አንደኛ ራሳችሁ ቤት ላይ ነው የምትቀልዱት፣ በራሳችሁ ትዳር ላይ ነው የምትሸውዱት።
በራሳችሁ ትዳር ላይ ነው ጊዜያችሁን የምትቀልዱት። ይህ ቀልድ ነው የሚባለው። ስለዚህ አለመተማመን ወይም ደግሞ ምናልባት በቃ እንደው ብትሆነኝም እንደው ለጊዜው እንደዚህ እንዴ ለጊዜው ተብሎ ትዳር የሚመሰረት የለም እኮ። ሌላ ሀገር ናቸው እኮ የኩንትራት ትዳር የሚመሰርቱ፣ የኩንትራት ትዳር የሚይዙ ሰዎች የ5 ወር፣ የ6 ወር፣ የ2 ዓመት፣ የ3 ዓመት የኩንትራት ትዳር የሚጋቡ ሰዎች አሉ። በዚህ አደጉ ምናምን የሚባሉት ሀገራት እነሱ ራሳቸው artificial ሆነዋል። ሰዎቹ artificial ናቸው። ሰው ሆኖ ምስላቸው ነው ሰው የሚመስለው እንጂ artificial ሆነዋል እነሱ። እነሱን መከተል የለብንም። እነሱን ማየት የለብንም። መስማትም የለብንም። እኛ ግን ስርዓት ያለን ኢትዮጵያውያን፣ ኦርቶዶክሳውያን፣ ክርስቲያኖች ነን። ስለዚህ በስርዓት ነው መኖር ያለብንና በመተማመን በአንድ ሐሳብ በአንድ ልብ ሆኖ መኖር ያስፈልጋል ነው። አራተኛው ይሄ ነው። አምስተኛውና የመጨረሻው ዛሬ የምናየው ማለት ነው፣ ባልና ሚስት በጽንስ፣ በርህስ፣ በትክት፣ በሰንበት፣ በበዓላት፣ በአጽዋማት ከሩካቤ ሥጋ መጠበቅ ይገባቸዋል። ቅድም ያልኳችሁ ነው። ቅድም ያልኳችሁን ኃይለ ቃል እዚያ መጥቶ አስቀመጠ። አዎ፣ ባልና ሚስት በጽንስ ጊዜ፣ አሁን በጽንስ እውነት አሁን በጽንስ ጊዜ አሁን ከሩካቤ ሥጋ አሁን ትከለከላላችሁ? አቤት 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 አቤት! አዎ፣ ጽንስ ከተጸነሰ ጊዜ ፍትሕ መንፈሳዊ ነው እንደዛ የሚለው። ጽንሱ ከታወቀ ከ40 ቀን በኋላ ጽንሱን እንዲያውም ፍትሕ መንፈሳዊ ግብረ ሰዶም መገናኘት ማለት ነው ነው የሚለው። ጽንሱ ካደገ በኋላ ወደ 4 ወር ወደ 5 ወር ከሆነ በኋላ ሚስቱ ጋር የሚገናኝ ከሆነ ግብረ ሰዶም እያደረገ ነው ነው የሚለው ፍትሕ መንፈሳዊ። እና ያ ቀርቶ አሁን በአሁኑ ሰዓት በጣም ከባድ ጊዜ ነው እና ባልና ሚስት በጽንስ ጊዜ ነው። በርህስ ቅድም ያልኳችሁ ነው። በትክት የሴት ልጅ ወር አበባ ወይም የወር ግዳጇ ነው። በሰንበት፣ ሰንበተ ክርስቲያን በዕለተ ሰንበት፣ በበዓላት አበይት አበይት በዓላት የምንላቸው ናቸው። መጨረሻው ያው አጽዋማት ናቸው። አጽዋማት ቅድም ያልኳችሁ ነው። ቢያንስ እንኳን አብይ ጾምን ያክል መለየት ያስፈልጋል። ሌላው እንዲሁ ሌላው ቢቀር ጾመ ፍልሰታ መለየት ያስፈልጋል። እና እነዚህ ናቸው ከጋብቻ በኋላ የባልና የሚስት አኗኗር የሚለው። ጥያቄ ካላችሁ፣ ጥያቄ የሆነባችሁ ነገር ካለ ጠይቁ። ዝም ብላችሁ አትለፉ። መጠየቅ ያስፈልጋል። በጥያቄ ደግሞ እናስፋፋዋለን። እና ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ቀጥለን ደግሞ ፍች የሚለውን ደግሞ እናያለን። ፍች አኗኗርን አይተናል። አሁን ደግሞ ፍቹን እንግዲህ ምን እንደሚመስል አንድ አራት ነጥቦች ተቀምጠዋል። እነዛን እናያቸዋለን በሚቀጥለው። ቶሎ ቶሎ እንጨርሳለን። ቶሎ ቶሎ መጨረስ አለብን። ትንሽ ነው የቀረን። ቶሎ ቶሎ እንጨርሳለን። ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል።
ወይም የጋብቻ ስርዓትን ነው እየተማማርን።